ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ። ይዞት እንደመጣው ሰዱስ ቢል በቀና ነበር። ወደ ምስጢር ሄዶ ዓርብ አለ እንጂ። ዓርብ ማለት የፍጥረት መካተቻ ማለት ነው። ስድስቱን ቀን ሲፈጥር ሰንብቶ በሰባተኛው ቀን በዕለተ ቀዳሚት አልፈጠረም። ወአዕረፈ እግዚእነ እምኵሉ ግብሩ ዘአኀዘ ይግበር እንዲል፣ አንድም የመና መካተቻ ማለት ነው። ስድስቱን ቀን መናው እየዘነበላቸው ሲለቅሙ ሰንብተው በሰባተኛይቱ ቀን በዕለተ ቀዳሚት አይዘንምም። የቅዳሜውን ዓርብ ደርበው ያገባሉና የመና መካተቻ ማለት ነው። አንድም የሥራ መካተቻ ማለት ነው። 33 ዓመት ከ3 ወር በዚህ ዓለም የሠራው የሰውነት ሥራ ሲሠራ ኑሮ በዚህ ቀን ሥራውን ፈጽሞ አርፏል። ወዐርበ ፋሲካሆሙ ለአይሁድ እንዲል ኀለፈ ተከተተ ሲል ነው። በዚህን ቀን እመቤታችን ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘጋጃል፣ የብርሃን ምንጣፍ ይነጠፋል። ከዚያ ላይ ሁና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ትለዋለች። ተባርኮ ምስጋናዋን ይጀምራል። ውዳሴ ዘዓርብ፣ ውዳሴ በዓርብ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ዓርብ ይላል። ቃለ ጸሐፊ ነው። በዕለተ ዓርብ የሚነበብ፣ የሚተረጎም፣ የሚጸለይ ሲል ነው። እርሱ ግን ምስጋናዋን ቡርክት አንቲ ብሎ ይጀምራል። በዚህም ቀን ደናግልን አስከትላ ትመጣለች። ቡርክት አንቲ እምአንስት፣ ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጭ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ መርገመ ሥጋ መርገመ ነፍስ የሌለበት፣ በረከተ ሥጋ በረከተ ነፍስን የሚያድል ነው። ኦ ማርያም ድንግል ወላዲተ አምላክ ዘእንበለ ርኵስ፣ አምላክን የወለድሽ ድንግል ማርያም፣ ሠረቀ ለነ እምኔኪ ፀሐየ ጽድቅ፣ ድንግል ዘእንበለ ርኵስ፣ ሠረቀ ዘእንበለ ርኵስ ብሎ ይገጥመዋል። ፀሐየ ጽድቅ ጌታ ካንቺ ተወልዷልና። ይእተ አሚረ ይሠርቅ ፀሐየ ጽድቅ ወሕይወት ታሕተ ክነፊሁ ካለው ከነቢዩ አያይዞ እንዲህ አለ። ወአቅረበነ ታሕተ ክነፊሁ፣ በክንፈ ረድኤቱ አቀረበን። ክንፍ ያለው ስልጣን፣ መለኮት፣ ረድኤት፣ መስቀል፣ ሐዋርያትን ነው። ታሪክ። የቆቅ አውራ ማልዶ ተነስቶ ይጮኻል። ቆቅ ይነቁ ያስተጋብእ ዘኢወለደ እንዳለ ኤርምያስ። የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሲለቅሙ ያረፍዳሉ። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት ይበተናሉ። የቆቅ አውራ የተባለ ዲያብሎስ ነው። ማልዶ ተነስቶ እንደ መጮህ በገነት አዳምና ሔዋንን አስቷል። የቆቅ ገላግልት አባታቸው መስሏቸው ተሰብስበው በአንድ ሲለቅሙ እንደ ማርፈድ 5500 ዘመን ኃጢአት ሲያሰራቸው ጣዖት ሲያስመልካቸው ኑሯል። በቀትር ጊዜ ቀና ብለው አይተው አባታቸው እንዳልሆነ አውቀው ጥለውት እንደመበተን ጌታ ሰው በሆነ ጊዜ እርሱን ጥለውት በጌታ አምነዋልና። እስመ ውእቱ ፈጠረነ፣ በጥንተ ተፈጥሮ በአዲስ ተፈጥሮ ፈጥሮናል። ሰአሊ ለነ ቅድስት። በጥንተ ተፈጥሮ በአዲስ ተፈጥሮ ከፈጠረን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎውን ሳይልን አሳድሪልን። ለኪ ለባሕቲትኪ ኦ እግዝእትነ ወላዲተ አምላክ፣ አምላክን የወለድሽ እመቤታችን አንቺን ብቻሽን እመ ብርሃን አንቲ፣ የብርሃን እናቱ ነሽና። ናዐብየኪ በስብሐት ወበውዳሴ፣ በአፍአ በውስጥ በሥጋ በነፍስ እናከብርሻለን እናገንሻለን። ቡርክት አንቲ፣ መርገመ ሥጋ መርገመ ነፍስ የሌለብሽ፣ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጪ አንቺ ነሽ። ተዐብዪ እምሰማይ፣ ከሰማይ ትበልጫለሽ። ወትከብሪ እምድር፣ ከምድርም ትበልጫለሽ። ሰማይና ምድር የማይችሉትን ችለዋለችና። በሥጋማ እነዚያ ችለውት የለምን ቢሉ እኒያ እርሷን ምክንያት አድርገው ነው። እርሷ ግን በባሕርይዋ ነውና። አንድም ተዐብዪ ብለህ መልስ። ከመላእክት ትበልጫለሽ፣ ወትከብሪ ከደቂቀ አዳም ትበልጫለሽ። አንድም ተዐብዪ ከልዑላን ትበልጫለሽ።
ወትከብሪ፣ ከትሑታን ትበልጫለሽ። ልዑላን ትሑታን መላእክት ደቂቀ አዳም ካለው፣ ልዑላን ትሑታን መላእክት ደቂቀ አዳም ካለው ይገባል። ወላዕለ ኩሉ ህሊናት፣ ከህሊናት ሁሉ በላይ ነሽ። ህሊና አስቦ ክብሯን አይፈጽመውምና። መኑ ዘይክል ነቢበ ዕበየኪ፣ ነቢበ ዕበይኪ፣ ነቢበ ዕበየኪም ይላል። ክብርሽን ገናንነትሽን መናገር የሚቻለው ማን ነው? ወአልቦ ዘይመስል ኪያኪ፣ አንቺንስ የሚመስል ማን ነው? አንድም ክብርሽን ገናንነትሽን መናገር የሚቻለው የለም፣ አንቺንም የሚመስል የለም። ኦ ማርያም መላእክት ያዐብዩኪ፣ መላእክት ያከብሩሻል፣ ያገኑሻል። ወሱራፌል ይሴብሑኪ፣ ሱራፌል ያመሰግኑሻል። እስመ ዘይነብር ዲበ ኪሩቤል ወሱራፌል መጽአ ወኀደረ ውስተ ከርሥኪ። በኪሩቤል በሱራፌል አድሮ የሚኖረው እርሱ ሰው ሆኖ ማኅፀንሽ አድሯልና። መፍቀሬ ሰብእ አቅረበነ ኀቤሁ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ። ሰውን የሚወድ ሰው የሚወደው እርሱ የእኛን ሞት ነስቶ የእርሱን ሕይወት ለእኛ ሰጥቶ ወደ አባቱ አቀረበን። ታሪክ። ቀራዲዮን የሚባል ጻዕዳ ወፍ አለ። ከነገስታቱ ቤት ይኖራል። ሰው ሲታመም አምጥተው ከፊቱ ያኖሩታል። የሚሞት እንደሆነ ፊቱን ይመልስበታል። የሚድን እንደሆነ ቀርቦ አፉን ካፉ አድርጎ እስትንፋሱን ይቀበለዋል። ነጭ የነበረው ይጠቁራል፣ ብርድ ብርድ ይለዋል። ዋዕየ ፀሐይ ሲሻ ወደ አየር ይወጣል። 3 ሰዓት ዋዕየ ፀሐይ ተመቶ ዋዕየ ፀሐይ ሲሰማው ወደ ባሕር ይወርዳል። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጸጉሩን መልጦ ታድሶ ይወጣል። ወፍ ጻዕዳ የተባለ ጌታ ነው። ጻዕዳ በመለኮቱ እንዲለው ድውይ የተባለም አዳም ነው። ቀርቦ እስትንፋሱን እንደመቀበል ባህሪውን ባህሪ አድርጓል። ደዌ በእስትንፋሱ ወደ እርሱ እንደተመለሰ የአዳምን ባህሪ ባህሪ ቢያደርግ በአዳም የተፈረደው መከራ ተቀብሏል። ወቦአ እግዚእነ ኢየሱስ ክርስቶስ ውስተ ኩሉ ጸዋትወ መከራ እንተ ባቲ ያመከረነ ጸላኢ እንዲል ወደ አየር እንደ መውጣት ወደ መስቀል መውጣት ነው። ዋዕየ ፀሐይ ሲሰማ ወደ ባሕር እንደ መውረድ ወደ መቃብር መውረድ ነው። 3 መዓልት 3 ሌሊት በከርሰ ባሕር አድሮ የቀደመ ጸጉሩን መልጦ ታድሶ እንደ መውጣት 3 መዓልት 3 ሌሊት በከርሰ መቃብር ኑሮ አንድ ወገን ሆኖ ለመነሳት ምሳሌ። ወኀደገ ንዴተ ህላዌ ተመይጠ ወገብአ ኀበ ስብሐቲሁ ወክብሩ እንዲል ዘሎቱ ክብር ወስብሐት፣ ክብር የክብር ክብር ያለው። ሰአሊ ለነ ቅድስት። ክብር የክብር ክብር ካለው ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይለየን አሳድሪልን። ቡርክት አንቲ ማርያም መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስ እያማለድሽ የምታሰጪ አንቺ ነሽ። ወቡሩክ ፍሬ ከርሥኪ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስም መርገመ ሥጋ መርገመ ነፍስ የሚነስን የሚያርቅ በረከተ ሥጋ በረከተ ነፍስን የሚያድል ነው። ኦ ድንግል ወላዲተ አምላክ ምክሖን ለደናግል፣ አምላክን የወለድሽ ድንግል ማርያም የደናግል መመኪያቸው ነሽ። ቀድሞ ወንዶች በሴቶች ይመኩባቸው ነበር። እናንተ ከእኛ ተገኝታችኋል እንጂ እኛ ከእናንተ ተገኝተናልን እያሉ። ሔዋን ከአዳም ብትገኝ ጌታችን ከእመቤታችን ተገኝቶ የለምን ብለው የሚመኩባት ሆነዋልና ምክሖን ለደናግል አለ። ወበከመ አውፅአ ብእሲ ብእሲተ ዘእንበለ ብእሲት ከማሁ አውፅአት ብእሲ ብእሴ ዘእንበለ ብእሲ። ወሀሎ ዕዳ ላዕለ ትዝምደ አንስት ወበእንተዝ ኮነት ፈዳይተ ድኃ ለሔዋን እንዳለ አትናቴዎስ። አንድም ቀድሞ ወንዶች ሴቶችን በእናንተ ምክንያት ከገነት ወጣን እያሉ ርስት አያካፍሏቸውም ነበር። ጳውሎስ ብእሲ ወብእሲት አሐዱ እሙንቱ በክርስቶስ ብሎ እስኪያስተምር ድረስ። በሔዋን ምክንያት ከገነት ብትወጡ በእመቤታችን ምክንያት ገነት መንግሥተ ሰማያት ገብታችሁ የለም ብለው የሚመኩባቸው ሆነዋልና ምክሖን ለደናግል አለ። አንድም በእናንተ ምክንያት ሞት መጣብን እያሉ ይመኩባቸው ነበር። በእመቤታችን ሕይወት ተገኝቷልና። አንድም በማቴዎስ ወንጌል ያሉ የሐምስ ጠባባት መመኪያቸው ነሽ። አንድም ለደናግል ዐስበ ድንግልናቸውን ታሰጣቸዋለችና ምክሖን ለደናግል አለ።
ዘእምቅድመ ዓለም ህልው፣ ቅድመ ዓለም የነበረ። ተሰብአ እምኔኪ ብሉየ መዋዕል ወፅአ እምከርሥኪ፣ አብላዬ መዋዕል ሲል ነው። ዘመንን አሳልፎ የሚኖር እርሱ ሰው ሆኗልና ካንቺ ተወለደ። ሥጋነ ነሥአ፣ የእኛን ሥጋ ነስቶ፣ ወመንፈሶ ቅዱሰ ወሀበነ፣ የእርሱን ሕይወት ለእኛ ሰጥቶ፣ ወረሰየነ ዕሩያነ ምስሌሁ በብዝኀ ኂሩቱ፣ ከእርሱ ጋር አስተካከለን አለ። በቸርነቱ ብዛት እንድንመስለው አደረገን ሲል ነው። እምከመ ዐረይነ ሕማመ ንዔሪ ክብረ እንዲል። አንቲ ተዐብዪ እምብዙኃት አንስት፣ ከብዙ ሴቶች አንቺ ትበልጫለሽ። እለ ነሥአ ጸጋ ወክብረ፣ መብለጥማ አንዲቱ ከአንዲቱ ትበልጥ የለም ብሎ ብዙ ጸጋ ክብርን ከያዙ ሴቶች አንቺ ትበልጫለሽ። ኦ ማርያም ወላዲተ አምላክ ሀገር መንፈሳዊት ዘኀደረ ላዕሌሃ እግዚአብሔር ልዑል፣ አምላክን የወለድሽ ድንግል ማርያም ልዑል እግዚአብሔር የከተመብሽ ረቂቅ ከተማ ነሽ። ንጉሥ በከተማው እንዲኖር 9 ወር ከ5 ቀን ማኅፀኗን ዓለም አድርጎ ኑሮባታልና ሀገረ እግዚአብሔር አላት። እስመ ዘይነብር ዲበ ኪሩቤል ወሱራፌል በላህይኪ ሐቀፍዮ። ለዘይነብር ሲል ነው። በኪሩቤል በሱራፌል አድሮ የሚኖረው እርሱን በመሃል እጅሽ ይዘሽዋልና ሕፃናትን አናት ይወርድባቸዋል ብሎ በመሃል እጃቸው እንዲይዟቸው፣ አንድም በክንድሽ ይዘሽዋልና። ወዘይሴሲ ለኵሉ ዘሥጋ በብዝኀ ኂሩቱ አኀዘ አጥባተኪ ወጠበወ ሐሊበ። በቸርነቱ ብዛት ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግበው እርሱ ጡትሽን ይዞ ጠባ። አንድም ሰውን ሁሉ ሥጋውን ደሙን ሰጥቶ የሚመግበው እርሱ ጡትሽን ይዞ ጠባ። ዘውእቱ አምላክነ መድኃኔ ኵሉ፣ ይኸውም ፈጣሪያችን መድኃኒታችን ነው። ይርዐየነ እስከ ለዓለም፣ ለዘላለሙ ይጠብቀናል። ንስግድ ሎቱ ወንሰብሖ፣ እንሰግድለት እናመሰግነው ዘንድ። እስመ ውእቱ ፈጠረነ በጥንተ ተፈጥሮ፣ በአዲስ ተፈጥሮ ፈጥሮናልና። ሐተታ ሰጊድ ሁለት ወገን ነው። አንዱ ከዚህ አንስተህ የፈጠርከኝ ሲል ነው። ሁለተኛው በኃጢአት ምክንያት ብሰናከል በንስሐ አዳንከኝ ሲል ነው። ሰአሊ ለነ ቅድስት። ሰይድ ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮ ለብዎውን ሳይልን አሳድሪልን። ማርያም ድንግል ሞደ ዕፍረት፣ ድንግል ማርያም የሽቶ መገኛ ናት። ነቅዐ ፈልፈለ ማየ ሕይወት፣ ነቅና ፈልፈል አንድ ወገን። እመቤታችን ማየ ሕይወት ጌታ፣ እመቤታችን ነቅና ፈልፈል አንድ ወገን። እመቤታችን ማየ ሕይወት ጌታ ነው። አንድም ነቅ እመቤታችን፣ ፈልፈል ጌታ፣ ማየ ሕይወት ልጅነት። ኀደጉኒ ሊተ ነቅዐ ማየ ሕይወት ወከረይዎ ዐዘቅተ ዘኢይትረከብ ማዩ እንዳለ ኤርምያስ። ፍሬ ከርሣ አድኀነ ኵሎ ዓለመ፣ የማኅፀኗ ፍሬ ኢየሱስ ክርስቶስ ሰውን ሁሉ አድኗልና። ወሰዐረ እምኔነ መርገመ፣ ከእኛ መርገመ ሥጋ መርገመ ነፍስን አጠፋልን። ወገብረ ሰላመ በመስቀሉ፣ በመካከል ሆኖ በመስቀሉ አንድነትን አደረገልን። ወገብረ ሰላመ በደመ መስቀሉ እንዳለ ጳውሎስ። ወበትንሣኤሁ ቅድስት አግብኦ ለብእሲ ዳግመ ውስተ ገነት፣ ያልተተካከለ ዳግመ ነው። ለመውጣታቸው መግባታቸውን ዳግመ አለ። አንድም የተካከለ ዳግመ ነው። ቀድሞ ለመግባታቸው ኋላ መግባታቸውን ዳግመ አለ። በልዩ ትንሣኤው አዳምን ዳግመኛ ወደ ገነት መለሰው። በልዩ ትንሣኤው አለ ከነ አልዓዛር ትንሣኤ ሲለይ እነዚያ አስነሽ ይሻሉ፣ እርሱ ግን በገዛ ስልጣኑ ነውና። ወተንሣእኩ በሥልጣነ ባሕቲትየ እንዳለ ቄርሎስ። አብ አንሶ መንፈስ ቅዱስ አንሶ ቢል አንድ ነው፣ ዕሪናቸው መናገር ነው። አንድም የነ አልዓዛር ትንሣኤ በብሉይ ሥጋ ነው፣ የእርሱ ግን በአዲስ ሥጋ ነውና። አንድም የነ አልዓዛር ትንሣኤ ሞትን ያስከትላል፣ የእርሱ ግን ሞትን አያስከትልምና። አንድም የነ አልዓዛር ትንሣኤ ትንሣኤ ዘጉባኤን ይጠብቃል፣ የእርሱ ግን አይጠብቅምና። ሰአሊ ለነ ቅድስት። አዳምን ዳግመኛ ወደ ገነት ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት፣ ድንግል ማርያም የታመነች አምላክን የወለደች ናት። ንስጥሮስ ትሕዝቶኬ ትሰመይ ቅድስት ድንግል ወላዲተ አምላክ ወአማነ ትሰመይ ወላዲተ ሰብእ ብሎት ነበርና እንዲህ አለ።
ሰአሊተ ምሕረት ለውሉደ ሰብእ ማእምን ሰአሊተ ምሕረት ብሎ ይገጥመዋል። የታመነች የምሕረት አማላጅ ናት አለ። ከዚህ ዓለም ሰው ሲለይ የዚህ ዓለም ሰው አማልደኝ ያሉት እንደሆነ ነገር አጽንቶ ይመለሳል። ከዚህ ሲለይ እንዲህ አለ። ሰአሊ ለነ ኀበ ክርስቶስ ወልድኪ፣ ከልጅሽ ዘንድ ለምኝልን አማልጂን። ይስረይ ኃጢአተነ፣ ኃጢአታችንን ያስተሰርይልን ዘንድ። ሰአሊ ለነ ቅድስት፣ ኃጢአታችንን ከሚያስተሰርይ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድሪልን። ማርያም ድንግል ትጸርሕ በቤተ መቅደስ፣ ጸርሐት ሲል ነው። አመ ይወፅኡ እስራኤል እምግብፅ ወአመ ይትነሥኡ ላዕሌሁ ዕልዋን እንዳለው ያለ ነው። እመቤታችን በቤተ መቅደስ ሳለች አሰምታ ተናገረች። ጸርሐት አለ። ጮኾ የተናገሩት ከሩቅ እንዲሰማ ነገሩ ጽንፍ እስከ ጽንፍ ደርሷልና ጸርሐት አለ እንጂ ተናገረ ሲል ነው። ወትብል የአምር እግዚአብሔር ከመ አልብየ ዘአአምር ባዕደ ወኢምንተኒ ዘእንበለ ድምፀ ቃሉ ለመልአክ ዘአብሰረኒ በክብር ወይቤለኒ ሰላም ለኪ ኦ ቅድስት ድንግል። ምልእተ ክብር ሆይ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ አንድ አካል ይሆናል ብሎ መልአኩ አክብሮ ከነገረኝ ነገር በቀር ምንም ምን የማውቀው እንደሌለኝ እግዚአብሔር ያውቃል ብላ ተናገረች አለ። ታሪክ። እመቤታችን የብፅዓት ልጅ ናት። በተወለደች በ3 ዓመቷ እናትና አባቷ ይህች ብላቴና የብፅዓት ልጅ ናትና እህል ሳትቀምስ ዘመድ ሳትለምድ ወስደን እንስጥ ብለው ወደ ቤተ መቅደስ ይዘዋት ሄዱ። ካህናቱ ተሰብስበው የምግቧን ነገር ሲማከሩ መልአኩ ፋኑኤል ወርዶ በቆመ ብእሲ ሆኖ ኅብስተ ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሊቀ ካህናቱ ዘካርያስ ዛሬስ ክብሬን በሰው ፊት ሊገልጽልኝ ነው ብሎ ሊቀበል ቢነሳ ወደ ላይ ይዞበት ወጣ። ከካህናቱም አንዱ ሊቀበል ቢነሳ ይዞበት ወደ ላይ ወጣ። ሐና ኢያቄም ሊቀበሉ ቢነሱ ወደ ላይ ይዞባቸው ወጣ። ዘካርያስም ሐናን ምናልባት ለዚች ብላቴና የወረደ መንፈስ ቅዱስ እንደሆነ ትተሻት ፈቀቅ በይ አላት። ትታት ፈቀቅ ብትል እግረ ተከል ነበረችና እናቷን እከተላለሁ ብላ ድንኩል ድንኩል ስትል መልአከ ቅዱስ ፋኑኤል አንድ ክንፉን አንጥፎ አንድ ክንፉን አጎናጽፎ በቆመ ብእሲ አድርጎ ኅብስተ ሰማያዊ ጽዋ ሰማያዊ መግቧት አድርጓል። የምግቧ ነገር ከተያዘላት ከሰው ጋር ምን ያጋፋታል ብለው ቤተ መቅደስ አስገብተዋታል። መላእክት ብፅዕት አንቲ ውድስት አንቲ እያሉ ሲያመሰግኗት ሰምተው አይሁድ ለምቀኝነት አያርፉምና ዛሬስ የሐና እና የኢያቄም ልጅ ከቤተ መቅደሳችን ምን ድምፅ ታሰማበታለች ብለው ያለችበትን ቤተ መቅደስ በእሳት ሊያቃጥሉ ቢሄዱ ቅጥሩ እሳት ሆኖ መላእክት በሐጸ እሳት በኩናተ እሳት እየነደፉ መለሷቸው። በዘመናቸው መጥቁል የሚባል አንድ ጠንቋይ ነበር። ሂደው እንዲህ ያለች ጠላት ተነስታብናለችና አጥፋልን ብለው ብዙ ወርቅ፣ ብዙ ብር፣ ብዙ ልብስ፣ ብዙ እህል፣ ብዙ ከብት ሰጡት። እርሱም አጠፋለሁ ብሎ ባሰበበት ቀን ወርቁ ብር ገል ጠጠር ሆኖ ልብሱን ብል በልቶት እህሉን ነቀዝ በልቶት ደመ ነፍስ ያለው ሁሉ ሞቶ ተገኘ። ወይኔ መጥቁል ይህን ያህል ተደፍሬያለሁ ብሎ በረሃ ሄዶ እጁን ቢጸፋ 300 ልቡሳነ ሥጋ አጋንንት ተሰበሰቡ። ምን ያሳዝንሃል? ለእመ ትብለነ ጠብልልዎ ለሰማይ ንጠበልል ለከ፣ ሰማዩን ጠቅልሉት ብትለን እናደርግልሃለን አሉት። በዚህ ጊዜ አንድ ሰው አርዶላቸው በሉ ሥጋሁ ወሰትዩ መረቆ ይላል። ሥጋውን በልተው ደሙን ጠጥተው ተማምለው ተነስተዋል። እመቤታችንም በዚህ ጊዜ ህርም ስድክኤል የሚባል ኅቡእ ስም ተገልጾላት ትጸልይ ነበር። መልአክ ሰይፉን መዞ ቢታያቸው ሁሉም በአንድ ጊዜ ጠፍተዋል። መጥቁልንም መሬት ተከፍታ ውጠዋለች። በዚህም ጌታችን ለእመቤታችን ቃል ኪዳን ገብቶላታል። እመቤታችን ጠንቋዩንም አስጠንቋዩንም ንስሐ ካልገባ ላታማልድ ጌታም ላይምር ቃል ኪዳን ተጋብተዋል። በእናት በአባቷ ቤት 3 ዓመት፣ በቤተ መቅደስ 12 ዓመት፣ 15 ዓመት ሲሆናት አይሁድ ለምቀኝነት አያርፉምና ናሁ ወርዘወት ወለተ እስራኤል መጠነ አንስት አደረሰች፣ ቤተ መቅደስ ታሳድፍብናለች፣ ትውጣልን አሉ።
ዘካርያስ ገብቶ እንደምን ትሆኚ ብሎት ቢጠይቃት ወደ እግዚአብሔር አመልክትልኝ እንጂ እኔ ምን አውቃለሁ አለችው። ወደ እግዚአብሔር ቢያመለክት ከነገደ ይሁዳ ሚስቶቻቸው የሞቱባቸውን አስቆጥረህ በትራቸውን ከቤተ መቅደስ አግብተህ ስትጸልይበት እደር አለው። 1985 በትር ሰብስቧል። ለ2015 የጎደለው ነው። በትራቸውን ሰብስቦ ከቤተ መቅደስ አስገብቶ ሲጸልይበት ቢያድር ከዚያ ሁሉ በትር የዮሴፍ በትር ተለይታ ኦ ዮሴፍ ወልደ ዳዊት ኢትፍራህ ነሢኦታ ለማርያም ፍኅርትከ የሚል ተቀርጾ ተገኝቷል። ርግብም ወርዳ ከራሱ ላይ አርፋበታለች። ዕጣም ቢጣጣል እርሱ ደርሰዋለች። በዚያም ሆነ በዚህ ለአንተ ደርሳለችና ግብር ገብተን ከእግዚአብሔር አግኝተን የሰጠንህን ጠብቀህ ጠብቅ ብለው ሰጡት። ከዚህ በኋላ ከቤቱ ወስዶ አኖራት። ጊዜው አጸባ ነበርና ንግድ ሂዶ 3 ወር ኑሮ ቢመለስ ዮሐንስ የሚባል ፈላስፋ ወዳጅ ነበረው። ሊጠይቀው መጣ። ተጨዋውተው ሲሸኘው ፈላስፋ ነውና በመልኩ አውቆ ይህች ብላቴና ጸንሳለች፣ ከአንተ ነው ከሌላው አለው። እኔስ እንኳን የገብሬ ሀልዮም አላውቅባትም አለው። እንኪያስ ገብተህ ጠይቃት አለው። ገብቶ ኦ ወለተ እስራኤል መኑ ቀረጸ አክናፈ ድንግልናኪ ቢላት እኔስ መልአኩ አክብሮ ከነገረኝ በቀር ሌላ አላውቅም ብላ ተናግራ ነበርና ጸራት አለ። በዚያውስ ላይ አንህብትን በባህሪያቸው እንዲራቡ የሚያደርግ እኔንስ በሕቱም ድንግልና ጸንሼ በሕቱም ድንግልና እንደወልድ ቢያደርግ የሚሳነው አለን አለችው። ከደጁም የቆመ ደረቅ ግንድ ነበር። ዓለምን አሳይተዋለች። በዚህ ነገሯን ተቀብሏታል። ከዚህ በኋላ ለበዓል የሚወጡበት ጊዜ ሲደርስ ይዣትም ብወጣ ሰሰነች ብለው በድንጋይ ወግረው ይገድሉብኛል። ትቻትም ብሄድ ያረገዘ ትታወቅ ከደረቷ ትታጠቅ እንዲሉ ያደረገውን አውቆ ትቷት መጣ ይሉኛል ብሎ ወወድቀ ዮሴፍ ውስተ ጽኑዕ መዋግደ ሕሊና እንዲል ይህንን ሲያወጣ ሲያወርድ መልአኩ ይዛት ውጣ አለው። ይዟት ወጣ። ከዚህ በኋላ አይሁድ ለምቀኝነት አያርፉምና ማየ ዘለፋ ትጠጣልን አሉ። ማየ ዘለፋ ቢያጠጧት ብርህት ጽድልት ሆና ተገኝታለች። ወአጽደልደለ ገጻ እምብርሃነ ፀሐይ ዘወርኃ ኒሳን እንዲል። በዚህ ጊዜ አይሁድ ይህችን ብላቴና በከንቱ አምተናታል ብለው ስለ ጮኹ የእነርሱን ጩኸት ለእርሷ ሰጥቶ ጸራት አለ። አንድም ካህናት ዕለት ዕለት ኦ ድንግል አኮ ለዮሴፍ ዘተፍኅርኪ ለተቃርቦ አላ ከመ ይዕቀብኪ ንጹሐ እስመ ከማሁ ኮነ እያሉ የሚያመሰግኑ ስለሆነ እንዲህ አለ። ጾርኪ ዘኢይትጸወር የማይቻለውን ቻልሽ። ጾርኪ ዘኢይትጸወር የማይቻለውን ቻልሽ። አግመርኪ ዘኢይትገመር የማይወሰነውን ወሰንሽ። ወአልቦ ዘያገምሮ ምንትኒ ምንም ምን የሚወስነው የሌለውን። ይበዝኅ ውዳሴኪ ኦ ምልእተ ጸጋ በኵሉ ክብር፣ ምልእተ ክብር ሆይ በክብረ ወሊድ ላይ ክብረ ድንግልናን ደርበሽ ብትገኝ ለአንቺ የተሰጠ ክብር ፍጹም ነው። እስመ ኮንኪ አንቲ ማኅደረ ቃል አብ የአካላዊ ቃል ማደሪያ ሁነሻልና። አንቲ ውእቱ መንጦላዕት ስፍሕት እንተ ታስተጋብኦሙ ለመሃይምናን ሕዝበ ክርስቲያን፣ ምእመናንን ሰብስባ የያዘቻቸው ጴጥሮስ በናእሰ ኢዮጴ ያያት ሰፊ መጋረጃ አንቺ ነሽ። ወትሜህሮሙ ሰጊደ ለሥሉስ ማሕየዊ፣ ለሥላሴ ሰጊድን የምታስተምርላቸው። ታሪክ ጴጥሮስ በናእሰ ኢዮጴ ምግቡን እስኪያዘጋጁለት ተደሞ መጣበት። ሰፊ መጋረጃ በአራቱ ማዕዘን ተይዛ ስትወርድ ስዕለ እንስሳ፣ ስዕለ አራዊት፣ ስዕለ አዕዋፍ ተስለውባት ወደ እሪያው እያመለከተ መልአኩ ኅርድ ወብላዕ ሲለው ግሙራ ኢቦአ ርኩስ ውስተ አፉየ ወኢበላዕኩ ዘኢኮነ ንጹሐ ሲል ዘእግዚአብሔር አስተናጽሐ አንተ ኢታስተራኩስ ሲለው ይህን ሶስት ጊዜ ተነጋግረው ተጠቅልላ ወደ ሰማይ ስታርግ አይተዋል። ይኸውም ምሳሌ ነው። ሰፊ መጋረጃ ወንጌል ምሳሌ፣ በአራት ማዕዘን መያዟ ወንጌል በአራት ማዕዘን ለመነገሯ ምሳሌ፣ ስለ እንስሳ የምእመናን እስራኤል ምሳሌ፣ ስለ አራዊት የምእመናን አሕዛብ ምሳሌ፣ ስለ አዕዋፍ የነቢያት የካህናት ምሳሌ። ኅርድ ወብላዕ ማለቱ ቆርኔሌዎስን አስተምር ሲለው ነው። ሶስት ጊዜ መሆኑ የሦስትነት ቃሉ አለመለወጡ የአንድነት ምሳሌ። ይህ ሁሉ ተጠቅሎ ተመልሶ ሲያርግ ማየቱ እኒህ ሁሉ በወንጌል አምነው ገነት መንግሥተ ሰማያት ለመግባታቸው ምሳሌ። አንድም መጋረጃ የእመቤታችን ምሳሌ፣ በአራቱ ማዕዘን መያዟ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና። ስለ እንስሳ አይለወጥም። ለሥላሴ ሰጊድ የምታስተምርላቸው አለ።
አንድነቱ ሦስትነቱ የታወቀው ጌታችን ከእመቤታችን ሰው ከሆነ በኋላ ነውና። ወአልቦ ዘአእመሮ መኑሂ ለሥሉስ ቅዱስ ዘእንበለ እምድኅረ ተሠገወ ወልድ ዋሕድ እምቅድስት ድንግል እንዳለ ጎርጎርዮስ። አንድም ለሥላሴ ሰጊድን የምታስተምርላቸው የቤተ ወንጌል መጋረጃ አንቺ ነሽ። የቀደሙ ሰዎች ደጃፋቸው አንድ መጋረጃቸው አንድ ነው። አንድ ገጽ እንላለን ሲሉ፣ እኛ ግን መጋረጃችን አንድ ደጃፋችን ሶስት ነው። በአካል በግብር በስም ሶስት በመለኮት አንድ እንላለን ስንል፣ አንቲ ውእቱ ዘጾርኪ ዐምደ እሳት ዘርእየ ሙሴ፣ ሙሴ ያየውን አምደ እሳት የተሸከምሽ አንቺ ነሽ። ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ፣ ይኸውም ሰው ሆኖ በማኅፀንሽ ያደረው ወልደ እግዚአብሔር ነው። ኮንኪ ታቦቶ ለፈጣሬ ሰማያት ወምድር፣ ሰማይና ምድርን ለፈጠረ ለእርሱ ማደሪያ ሆንሽ። ጾርኪዮ በከርሥኪ ተስዓተ አውራኀ። ኮንኪ ታቦቶ ብዬም ብናገር ወታቦት ለንጉሥ እንዳለው ያለ አይደለም። 9 ወር ከ5 ቀን በማኅፀንሽ ቻልሽው። አንቲ ማእምንት ለዘኢያገመርዎ ሰማያት ወምድር፣ ሰማይና ምድር የማይወስኑትን ለመወሰን የታመንሽ ነሽ። ኮንኪ ተንከተ መልዕልተ ሰማይ፣ ከምድር ወደ ሰማይ ለመውጣት መሰላል ሆንሽ። በመሰላል የላዩ ወደ ታች ይወርድበታል፣ የታቹ ወደ ላይ ይወጣበታል። የላዩ ወደ ታች እንዲወርድበት መለኮት ከትስብእት ጋር ለመዋሃዱ፣ የታቹ ወደ ላይ እንዲወጣበት ትስብእት ከመለኮት ጋር ለመዋሃዱ ምክንያት እርሷ ናትና። አንድም የላዩ ወደ ታች እንዲወርድበት ሥላሴ በእኛ ለማደራቸው፣ የታቹ ወደ ላይ እንዲወጣበት እኛ ከሥላሴ ለመዋሃዳችን ምክንያቷ እርሷ ናትና። ብርሃንኪ የዐቢ እምብርሃነ ፀሐይ፣ ልጅሽ ከፀሐይ ብርሃን ይበልጣል። ያንስ አሁን ኮከብ ብሩህ ብሎ ያመጣዋል ብሎ ክብርሽ ከፀሐይ ብርሃን ይበልጣል። ፀሐይ ከማትደርስበት ደርሳ ትመሰገናለችና። አንቲ ውእቱ ምሥራቅ ዘወፅአ እምኔኪ ኮከብ ብሩህ ዘነጸርዎ ቅዱሳን በፍሥሓ ወበሐሤት። ቅዱሳን ሰብአ ሰገል እነ በለዓም ደስ ብሏቸው ያዩት ኮከብ ከአንቺ የተወለደ ምስራቅ አንቺ ነሽ። ቅዱሳን ጽኑዓን ሲል ነው። ወርኢኩ ረሲዓነ እንዘ ይወርዱ ውስተ መቃብር ቅዱስ እንዲል። አንድም ቅዱሳን ሐዋርያት ደስ ብሏቸው ያዩት ኮከብ ከአንቺ የተወለደው ምስራቅ አንቺ ነሽ። ዘፈትሐ ላዕለ ሔዋን ትለድ በጻዕር ወሕማም፣ በጻዕር በገዓር በምጥ ትወልድ ዘንድ በሔዋን የፈረደባት። አንድም ሔዋን በሕማም ለዲ ወወልድኪ ይኩን ምግባእኪ ኀበ ምትኪ የሚል ድምፅን ሰማች። አንቲሰ ማርያም ሰማዕኪ ዘይብል ተፈሥሒ ኦ ምልእተ ጸጋ፣ አንቺ ግን ምልዕተ ክብር ሆይ ተፈሥሒ ደስ ይበልሽ የሚል ድምፅ ሰማሽ። አንድም ሔዋን በሕማም ለዲ የሚል ድምፅ ሰምታ ምክንያተ ሞት ቃየልን አስገኘች። አንቺ ግን ተፈሥሒ ኦ ምልዕተ ጸጋ የሚል ድምፅ ሰምተሽ ወለድኪ ለነ ንጉሠ እግዚአ ኩሉ ፍጥረት፣ ፍጥረትን ሁሉ የሚገዛ ንጉሥን ወለድሽልን። ዘመጽአ ወአድኀነነ፣ ሰው ሆኖ ያዳነን። መሐሪ ውእቱ መፍቀሬ ሰብእ፣ መሐሪ ነው፣ ሰው ወዳጅ ነው። በእንተዝ ንዌድሰኪ በከመ ገብርኤል መልአክ እንዘ ንብል ቡርክት አንቲ እምአንስት ወቡርክት አንቲ ማርያም ወቡሩክ ፍሬ ከርሥኪ። ስለዚህ ነገር መልአኩ ቡርክት አንቲ ብሎ እንዳመሰገነሽ ተፈሥሒ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ጋር አንድ ባሕርይ ሆኗልና ተፈሥሒ ደስ ይበልሽ ብለን እናመሰግንሻለን። አንድም መልአኩ ተፈሥሒ ብሎ እንዳመሰገነሽ ቡርክት አንቲ ብለን እናመሰግንሻለን። ሰአሊ ለነ ቅድስት። እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ሳይልን አሳድርልን። ቅድስት አለ ንጽሕት፣ ጽንዕት፣ ክብርት፣ ልዩ ሲል ነው። ንጽሕትም አለ ሌሎች ሴቶች ከነቢብ ከገቢር ቢነጹ ከሐልዮ አይነጹም። እርሷ ግን ከነቢብ ከገቢር ከሐልዮ ንጽሕት ናትና። ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ እንዳለ ቴዎዶጦስ። ጽንዕትም አለ ሌሎች ሴቶች ቢጸኑ ለጊዜው ነው፣ ኋላ ግን ትፈትሖ አለባቸው። እርሷ ግን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ብናከብራቸው ጻድቃንን ሰማዕታትን ወለዱ ብለን ነው። እርሷን ግን ወላዲተ አምላክ እመ አምላክ ብለን ነውና። ልዩም አለ እናትነትን ከድንግልና አስተባብራ የምትገኝ ከእመቤታችን በቀር ሌላ ሴት የለችምና።
ሰአሊ ለነ ቅድስት ማን ተናግሮታል ቢለው ቅዱስ ኤፍሬም። አንድም የቅዱስ ያሬድ የዜማ መክፈያ ይሆነኝ ብሎ ተናግሮታል። አንድም የኋላ ሊቃውንት ተናግረውታል። አይኑአ ቢሆን አእምሮ ለብዎን ሳይብን አሳድሪብን፣ አልፏ ቢሆን ለምኝልን ማለት ነው። ልመና እስከዚህ በኋላ ስንኳን በእርሷ በሌሎችም የለባቸውም። በቀደመ ልመናዋ የምታስምር ስለሆነ እንዲህ አለ እንጂ። ጻድቃንን ይረክቡ ኩሎ ዘሐሰሱ ባቲ ስለቶሙ እንዳለ ዮሐንስ። ይህንን ሲጨርስ አንተ ክፍልህ ቦታ ከኔ ጋር ነው፣ ይህን ውዳሴን ያሰሙ የሰሙ ክፍላቸው ቦታቸው ከአንተ ጋር ነው ብላ በያዘችው መስቀለ ብርሃን ባርከው ታርጋለች። እርሱም እጅ ነስቶም ይቀራል። ከእመቤታችን ረድኤት በረከት ይክፈለን። የሰማነውን በበዝነ ልቡናችን እግዚአብሔር አሳድሮ ለበረከትም ለመልካም ነገር ያድርግልን። ከድንገተኛ አደጋ መከራ ይሰውረን። የቅዱስ ኤፍሬም እናት እመቤታችን ቅድስት ድንግል ማርያም ለቅዱስ ኤፍሬም ልመናው ሁሉ የገለጸችለት ሀሳቡን ያከናወነችለት እመቤታችን የቅዱስ ኤፍሬም እመቤት በረከትን ለእኛ እንድታድለን አቡነ ዘበሰማያት ብለን እንጸልይ።